ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ማየት ራሱ
Two times ነው guys። ማንኛውም gift ማየት ሁላ ዛሬ በቃ ጨለጠ ጨለጠ ጨለጠ።
አሳበድ ነው ዛሬ እግዚአብሔርን።
ትችላላችሁ። ጌታ big respect ሳሚ።
ሳሚ።
Thank you, ሳሚ።
Thank you.
ቀጥል።
ሳሚ ዴቭ ዛሬ እኔ እንጃ ምን እንደምላችሁ።
እናቴ ትሙት የራችሁ ሟሟ ማለት ሟሟ።
ወይኔ ዛሬ ሳሚ ባለፈው እንዴት እሪ ብሎ እንደወጣ ታስታውሳለህ?
ጎዮዳ።
ጎዮዳ።
ጎራችሁ ጎራችሁ
ጎራችሁ ጎራችሁ።
ስንት ቁጥር ነው ጫማ? አራችሁ ስንት ቁጥር ነው ጫማ?
ፍቱ ፍቱ።
ጫማ ቁጥርን መናገር አትፈልግም?
Thank you የኑ።
Thank you.
ፍቱ ለምንድን ነው የምትለው? ፍታ ራስህ ጫማ እንዲሁም በአፍክ ትፈተዋለህ። ቀጣይ ቅጣትክ ላይ።
እራት ሻምፖ አበላሻለሁ። እሺ።
እንዴት እንዳስጠላ ነው ቤት እኔ ምንም
አንዴ ቆመሃል አልቆምክም እኮ አይታይም ታዲያ።
አይታይም። እንደገና ስራ አረ ንገሩት።
እሺ ምን ላይ ላድርግላችሁ? ማለት ቆይ እስኪ የሚታይበት ቦታ።
ትንሽ ወደ ግድግዳ ወደ መዝጊያው አካባቢ ወደ በሩ።
ወደ ቴሌቪዥን ነው ምንድን ነው የሚታየው?
አዎ ይኸውልህ ጫማ ወዳለበት አካባቢ እዛ ላይ ስትሆን በደንብ የምታየው ወይም ወደ ሶፋው አካባቢ።
እንዲህ ብላጥ ነው ቢያንሸራትተኝስ ብሰበርስ? እናቴ እኮ ትፈልገኛለች።
አይ።
እኛ እንፈልጋለን እንዳትሰበር ነው እንጂ።
እሺ ቆይ መብራት ላብራ ወይ እዚህኛው ቦታ እስኪ እዚህ ጋር ተቀምጬ አሁን አይታይም ብትሉኝ እኔ ራሱ ከዚህ በኋላ አልቆምላችሁ።
ራቅ
እኮ ራቅ ራቅ በል፣ በጣም ስለቀረብክ ወደ ካሜራው ነው።
ይኸው ፈለግኩልሻለሁ ብሎ ቢገላገል ግልግል አትታይም እኮ ይታያቸዋል።
ፊቱን እንዳይታይ የሚያደርገው ጥረት። እሺ ና ቆም በቃ አሁን።
ለምንድን ነው የምትደብቀው?
ኧረ ያሳዝናል። በቃ በይው እንግዲህ።
ፊትክን እንየው፣ ይበቃሃል። ፊትክን እንየው።
ወይኔ ለካሜራ ያለ ፍራቻ ግን።
እና እናንተ እኔን ካላያችሁ ምግብ አበሉም አሉ እንዴ?
Okay፣ እናመሰግናለን። አሁን ወደ ቢሊየን መጥተናል። ቢሊየን እንኳን ደህና ቆየሽ።
ስለምፈራ ነው። እግዚአብሔር እኔ ቦታ ደስ ይለኝ ነበር።
ችግር የለውም። በቃ አትሳቀቅ። እናመሰግናለን።
ከባድ ጥያቄ እንዳትጠይቀኝ እኔ።
ቀላል ነው፣ ቀላል ነው። ቢሊየን አንቺን የምጠይቅሽ ጥያቄ በጣም ቀላል ነው። ያው የዘመድ ዘመድ አድርገው ABCD ስንት ናቸው?
ABCD 26።
አልተመለሰም። ክቡራትና ክቡራን ወደ ቅጣቱ ገብታለች።
እኔ ልመልሰው።
ወደ ቅጣቱ ገብተሻል።
ሀያ ሰባት
26 ናቸው። እሱ ትክክል መልሳለች፣ ግን አይደለም። እኔ ግን ABCD ብቻ አራት ብቻ ነው የጠየኳት። ABCD አራት ናቸው። ABC እኔ ከ A እስከ Z አላልኩሽም።
24። 24
እንዴት አስበህ ነው እንዴ? ትፎግራለህ እንዴ?
ቢሊዮንዬ ከ A እስከ Z 26 ናቸው። ልክ ነሽ። እኔ ግን ABCD ስንት ናቸው ነው ያልኩሽ። ከ A እስከ Z 26 ነው። ልክ ነሽ። ABCD ስንት ናቸው ነው ያልኩሽ እኔ።
ሶስት።
አልገባኝም።
እኮ እንዲገባሽ ጥያቄው እኮ ግራ የሚያጋባ ነው። አራት ብቻ ናቸው። ABCD ስንት ናቸው ነው ያልኩሽ እንጂ ከ A እስከ Z ስንት ነው አላልኩሽም።
ወይ አንድ ነገር ልንገርህ፣ 26 እና 4 ነው ሊሆን የሚችለው። ስለዚህ እኔ አሁን መመለስ ያለብኝ ከሁለት
አይሆንም። ከ A እስከ Z 26 ነው። ልክ ነሽ። እኔ ግን ABCD ስንት ናቸው ነው ያልኩሽ።
ABCD በላ D ከሆነ አራት ነው።
እኮ ABCD ስንት ናቸው ብቻችን ጥያቄ የጠየኩሽ እንጂ A እስከ Z ስንት ነው ብልሽ 26 ባልሽ ነበር እስከ መጨረሻው።
ሌላ ጥያቄ
እኔ ግን ABCD ስንት ናቸው ነው ያልኩሽ። እና ቢሌንዬ ትቀጭልናለሽ።
እኔ ደግሞ 26 ነው የሚመስለው።
እና
ምንድን ነው ወጥቼ ምናምን።
Okay፣ ችግር የለውም። ምን ታደርጊያለሽ መሰለሽ ቢሊየን፣ እኔና ሄሊ ብንጣላ ኃይለኛ ጸብ ገብተን አንቺ ዳኛ ሆነሽ ለማስታረቅ ወደ አንቺ ስንመጣ ቁመሽ ከምትዳኝና ቁጭ ብለሽ ከምትዳኝ ምርጫሽ መጀመሪያ ምንድን ነው?
ቁጭ ብዬ ብዳኝ።
ዘወልቃይት
መልካም፣ ተስማምተናል።
ገባበት እንደኔ ዘወልቃይት።
አንተ ግን ተንኮለኛ ነህ።
አይ ጥሩ፣ በቃ ተስማምተናል። እሺ አሁን ሄሊ ነው ወደ አንቺ ነው የሚመጣው።
ቀላል።
አዎ፣ ቀላል ጥያቄ ነው የምጠይቅሽ። እንዴ ምን ነገር 10 ብርቱካን ጠረጴዛ ላይ ቢኖሩ ሄሊ፣ 10 ብርቱካን ጠረጴዛ ላይ፣ 10 ብርቱካን ጠረጴዛ ላይ አሉ። ሁለት ወስደሻል። ስንት አለሽ ሄሊ?
ጥያቄውን ድገምልኝ። Sorry።
10 ብርቱካን ጠረጴዛ ላይ ያሉ ሁለት ወስደሻል። ስንት አለሽ?
8።
መልካም፣ ክብሯትና ክብሯን አልተመለሰም። ወደ ቅጣቱ ገብታልናለች። እንግዲህ okay፣ አልተመለሰም። ሌሎች ይመልሱ እስኪ። 10 ብርቱካን ጠረጴዛ ላይ ያሉ ሁለት ወስደሻል። ስንት አለሽ ነው ጥያቄው። ጆሮ ያላችሁ ያደመጣችሁ ካለ መልሱን መልሱልን።
ሁለት።
ሁለት። በጣም ሚኪዬ ጎበዝ መልሶልሻል። ይኸውልሽ 10 ብርቱካን ጠረጴዛ ላይ ነበሩ፣ ሁለት ወስደሻል። ስንት አለሽ? እጅሽ ላይ ያለውን እየጠየኩሽ ያለው ስንት አለሽ? ሁለት ወስደሻል። ስንት አለሽ?
ይዘሽ የሄድሽው ነው ጠረጴዛው ላይ ስለሆነ አይመለከትሽም። ስምንት እጅሽ ላይ ያለው
የቀረ አይደለም እየጠየኩሽ ያለው እጅሽ ላይ ሁለት አለ፣ ስንት አለሽ ነው እያልኩሽ ያለው።
እውነቱን ግራ ያጋባል።
አይሆንም። የቀረው ነው ያልከው።
አንተ ግን አማርኛ መምህር ነህ እንዴ?
የማድመጥ ችግር።
አማርኛ መምህር ነው ወይ?
ስንት አለሽ? 10 ብርቱካን ጠረጴዛ ላይ ያሉ ሁለት ወስደሻል። ስንት አለሽ? ስንት አለሽ? ያለዋን እጆ ላይ ያለን እና ያው ሁለት ነው ይኖራል። ከዚህ አንጻር አልተመለሰም። እሺ ሄሊ፣ ለአንቺ የምጠይቅሽ ጥያቄ በጣም ቀላል ነው። የቴዎድሮስ አባት ከበደ፣ አባ ከበደ ካልናቸው የሚኪ አባት አዳነ ማን እንላቸዋለን? ፈጥነሽ መልሽልኝ።
ምን አላውቀውም።
Okay፣ የቴዲ አባት ከበደ አባ ከበደ ናቸው። የሚኪ አባት አዳነ ማን እንላቸዋለን? አባ ጨምረሽ መጥራት ነው እኮ።
እኔ አውቀዋለሁ፣ ግን ካልመለሰች እነግረዋለሁ።
መልሽ።
አላውቀውም። አባ ሚኪ።
እንዴ!
አይ no፣ አባ አዳነ የሚባል ሰውዬ እስኪ ሶስት ጊዜ
No። አዳነ ነው ስሙ። የእኔ አባት ግን በአባ አድርገሽ ጥሪያቸው።
አዎ።
አባ
ሶስት ጊዜ፣ ሶስት ጊዜ፣ ሶስት ጊዜ ጥሪያቸው።
ጥሪያቸው፣ ጥሪያቸው።
አባዳነ፣ አባዳነ፣ አባዳነ።
በቃ ከማን ጋር ነው ግን ዘወልቃይት?
አንዴ ከባለቤቱ ጋር ነው። ተው እንጂ አንተ ምን ነካ?
ዘወልቃይት ተጫወትባቸው እኮ
Okay በለጡ፣ ወደ አንቺ መጥቻለሁ።
እንደዚህ ጥያቄ አልፈልግም።
ቀላል ጥያቄ ነው። ጥያቄ የምጠይቅሽ ካልመለስሽ እኮ ነው የምትቀጪው እንጂ ከመለስሽ ያልፍሻል።
አንተንስ ማን ይጠይቅህ?
ጠይቁኝ ካላችሁ ችግር የለውም እጠይቃለሁ።
ጠይቀው እንትና።
መልካም አያና ይሆናል። Okay በለጡ፣ አንቺን የምጠይቅሽ ጥያቄ በጣም ቀላል ነው። አሁን አስተውለሽ መመለስ ብቻ ነው የሚጠበቅብሽ። አንዱ ወጠጤ የሳር ግጦሽ ከኢትዮጵያ የውሃ መጠጥ ደግሞ ከኤርትራ ቢጠቀም ወተቱ ለኢትዮጵያ ወይስ ለኤርትራ? ለምን? አንድ ወጠጤ የሳር ግጦሽ ከኢትዮጵያ ቢጠቀም የውሃ መጠጡ ደግሞ ከኤርትራ ቢሆን ወተቱ ለኢትዮጵያ ወይስ ለኤርትራ? ለምንስ እንደዛ አልሽ የሚለውን ደግሞ ለኢትዮጵያ። መልካም። ክብሯትና ክብሯን እንግዲህ አልተመለሰም።
ወተቴ ወተት የለውም ማስለን ወተቴ ወተት የለውም።
ወተቴ ወተት የለውም። ወጠጤ ወንድ ነው እና በቃ ችግር የለውም። አሁን ወደ ቅጣቱ እናመራለን። እሺ በለጡ፣ ምን ታደርጊያለሽ መሰለሽ? አይ በቃ እስኪ ደስ የሚልሽን አንድ ዘፈን ዝፈኝልን። የማንም ይሁን የማንም በቃ አንቺ የምትችይው ብቻ።
እሺ።
እየዘፈነች ነው፣ ድምፁ አይሰማም ግን ለእኔ ብቻ ነው።
ለእኛም አይሰማም።
ድምፅሽ አይሰማም ማሬ።
ቻልኩበት። ቀጥይ።
እሺ።
የኑሮ አያያዙ እኔ የታወቅኩበት የድሮ ስልክ መጥሪያ ነው። በይ ቀጥይ፣ አይዞሽ።
Commentator ኦች ጠይቁት። ዘወልቃይት።
ዘወልቃይት መጠየቅ አለበት።
Okay እጠይቃለሁ።
ጠይቀው አንተ ጋር ጠይቂው።
ጠይቁኝ፣ እጠይቃለሁ።
አሁን አይደለም።
የሚጠይቅ ካለ ይጠይቅኝ፣ ችግር የለውም።
ጨርሳለች በለጡ።
Okay.
ሄልዬ ሆዴን ቆረጠኝ ይላል። ሎሚ ጠጣበት brother።
ረጅም ስለሆነ አስገብኝ። Okay፣ ቤቲ ልትጠይቀኝ ነው፣ ግን ረጅም ስለሆነ አስገብኝ እያለች ነው።
ማናት እሷ?
ቤቲ የማርያም 7።
ረጅም ስለሆነ አስገቢ። Okay፣ ቅድም እኮ ገብታ ኢንተርኔት መሰለኝ አስወጣት።
ስኳሩ እንዲሟሟ ነው ባጭሩ። ገብርዬ ሌላ ጥያቄ ገና የሚጨመር ጥያቄ ያለው ግን ያው ስኳሩ እንዲሟሟ ባጭሩ። Okay፣ ቤቲ ጠይቅኝ።
ሰላም ለእናንተ፣ እንዴት ናችሁ?
ሰላም ይሽብዛታችሁ።
ደህና ነኝ አለሁ። ቅኔክ በጣም ያማል። ለማንኛውም ልጠይቅህ፣ አዳምጥና በትክክል
መልካም።
ካልመለስ ያው ቅጣቱን እየምራዳለሁ የምናገረው።
እንዳትመልሱለት፣ ራሱ ይመልስልኝ። በእናንተ ብቻ ሳቅበት። አንድ መንገደኛ ሰው አለ።
እሺ።
ያ መንገደኛ ሰው ለትራንስፖርት የሚጠቀሟቸው ሶስት ነገሮች አሉት።
Okay።
አንዱ መኪና ነው። አንዱ ደግሞ ሳይክል ነው። አንዱ ደግሞ ድቼ ይባላል።
ምን?
ድቼ።
ምንድን ነው ድቼ?
ድቼ ማለት ትራንስፖርት መጓጓዣ ነው። ነገር ግን በድሮ ጊዜ ነበር አባቶቻችን የሚጠቀሙበት እንጂ አሁን የለም።
Okay፣ ድቼ። እሺ።
መኪናው ጋዝ ጨረሰበት። ሳይክሏም ያንን መንገድ ልትወጣው ስለማትችል ይዞ መሄድን ፈራ። በምን ይጓዝ?
ነገርየው አሁን ከድቿ ጋር ነው ያለው ማለት ነው። አማርኛዋ እዛ ጋር ልትወስደኝ ነው።
በል ተናገር፣ በል ተናገር።
Okay፣ ድቿዋን ይዞን ይሄዳል።
እ?
ድቿዋን ይወስዳል። አይ በካላስገባ ድቼ ማለት ይችላሉ።
አይደለም።
ችግር የለውም።
ኧረ እንደዛ አይደለም።
አንተ ነህ የምትጓዘው፣ የምትጓዝ።
ድቿዋን ይዞ ይጓዛል። ምን ችግር አለው?
አንተ ነው የምትጓዘው፣ ተናገር። ካልተናገርክ ትቀጣለህ። እኔ ደግሞ አንድ ጥያቄ እጠይቅሃለሁ።
ድቼ አለሽ አይደል? በቃ ድቿዋን ይዞ ይጓዛል።
ድቿዋን አይደለም፣ አይደለም። በቃ አብቅቶብሃል። ከዚህ በላይ አትመልስም። ወደ ቅጣት ያላ።
እሺ እቀጣለሁ።
አይዋ ቅጣቱን እንግዲህ የማርያም ቤትዬ እንግዲህ ደህና ቅጣት።
እቀጣለሁ። መልሱ ትንገረኝ፣ ግን መልሱ ግን በእሷ ነው የሚሆነው፣ ሌላ አይሆንም።
በድቼ ነበር ስሙ፣ በድቼ ነው መልሱ። እንዲህ አንተን ለመቅጣት ባላረገው የለኝም።
እኮ ድቻዋን እያልኩ ነው እኮ። ድቻዋን ያው ምንድን ነው ልዩነት የላትም።
ድቻዋን አይባልማ፣ በድቼ ነበር መሆን ያለበት። ያለ ወደ ቅጣት።
አንተን በሳላስገባህ ነው ያመመህ።
በቪዲዮ ወጥተህ 10 እንትን 25 push-up ምታልን ያላ ስራ።
እንዴ አይ እኮ ድቼ በድቼ እሄዳለሁ አልኩህ። እንዴ አንተ ተው እንጂ በሳላስገባ እኮ ነው ያመመህ። ያላስባልከኝ ድሮ ድሮ ግን
No, no, no፣ የለም የለም። እኛም በአንድ ደቂቃማ እያወረድህ ውቅት ያረከን ያለ ውጣና በቪዲዮ 25 push-up።
እኮ ስማ፣ እኔ ባልመልሰው ነበር እኮ፣ ይህንን እኮ መልሼዋለሁ። አሁን ለምሳሌ ያው ዳኝነት ሲባል ጠምዞ መመለስ እኮ ይችላሉ። ግዴታ እኮ አይደለም ያንን ቃል መባል ያለበት። አይ ግን ቤት በዚህ አጋጣሚ ቆይ አንድ ጥያቄ ልጠይቃት።
አይደለም። እኔ የጠየቅኩህ እኮ በምን ይጓዛል ነው ያልኩህ። አንተ የጠራህልኝ ራሱን አንጠልጥለህ ድቼ የሚለውን ብቻ ነው የጠራህልኝ እና በምን
ድቻ አልሽኝ እኮ።
እኮ ራስህ አልመለስክም።
የሚለው
ስለዚህ ውጣ ነው ና ተቀጣ፣ ውጣ። አልቀጣም ታለ በጉልበት አዳሪ ነህ አንተን እንግዲህ
አይ መልሻለሁ። ተው ይህንንማ በቃ በሳልላችሁ ለምን ባላልክ ነው እንጂ ገብቷችኋል እኮ already።
አልመለስክም፣ ና ውጣ።
No, no, no፣ ቅጣት ጥያቄ ጠይቅ ሌላ።
ውጣልን እና እሱ የሚልን ትሰራለህ።
No።
እንዴ?
ቢሊዮን ተመልሷል። Comment ኦች የተረዱ።
ይሄ ልጅ በቃ ቦርጭ አለው ማለት ነው። ለ push-up አይችልም፣ ቦርጭ አለው።
ቦርጭማ በጣም እንደ መሬት ነው የሚነካከል።
ዘርቀኝ። እሺ አንድ ጥያቄ ልጠይቅህ ደግሞ እኔ።
ጠይቀኝ። ጥያቄ ጠይቀህማ ቅጣኝ እያልኩ ነው እኮ።
ከወዲያና ከወዲህ በጣም ገደል ነው። ከወዲህ ውሃ ነው። ከወዲህ በጣም ገደል ነው። ወዴትም መሄድ አይቻልም። አስፋልት አለ፣ ቀጥ ያለ አስፋልት፣ መተላለፍም አይቻልም። ወደዛም ወደዚህም። ከኋላም ከፊትም መኪና መጣ። አስፋልት ላይ በቅሎ ወልዳ እያጠባች ነው።
በቅሎ አትወልድም።
እንዴት አድርገህ ነው የምታልፈው?
በቅሎ አትወልድም።
ኧረ ወይኔ፣ ኧረ ወይኔ፣ ቤት ነው የማመልጠው። ተወልቃይ።
ቤቲ አንቺን ልጠይቅሽ። ለማንኛውም
ቀለል ያለ ጥያቄ ለኛ ጠይቀን ለእሱ ቀለል ያለ
ቤቲን ልጠይቃት።
እኔማ ዛሬ በቪዲዮ አስወጣዋለሁ።
ችግር የለውም እወጣለሁ። ቤትዬ አንቺን ልጠይቅሽ ያዥ።
በነገራችን ላይ ወጥቶ ነበር እኮ እሱ በቪዲዮ።
ትናንት ወጥቼ ነበር። ቤቲ ልጠይቅሽ ያዣለሽ?
እሺ ጠይቀኝ፣ እንዳታከብደው። እኔ
በጣም ቀላል ጥያቄ ነው የምጠይቅሽ። ሶስት ዶክተሮች ቶማስ ወንድማችን ነው አሉ። ቶማስ ሲጠየቅ ደግሞ ወንድም የሚባል የለኝም አለ። ማን ነው እየዋሸ ያለ? ለምን?
ቶማስ ሶስት ወንድሞች አሉት።
No, no, no። ሶስት ዶክተሮች ቶማስ ወንድማችን ነው አሉ። ቶማስ ሲጠየቅ ወንድም የሚባል የለኝም አለ። ማን ነው እየዋሸ ያለ? ለምን?
ቶማስ አይደለም ዶክተሮቹ።
Okay ክቡራትና ክቡራን እንግዲህ ወደ ቅጣቱ ገብታልናለች። አልተመለሰም።
በአንዴ እኮ ነው የሚያስገባት ደግሞ።
እዚህ እንዴት ነሽልኝ? Okay ቤትዬ፣ ሶስት ዶክተሮች ቶማስ ወንድማችን ነው አሉ። ቶማስ ግን ወንድም የሚባል የለኝም አለ ነው ጥያቄው። መልሱም የሆነው ቶማስም አልዋሽም፣ ዶክተሮችም አልዋሽም። ለምን ለሚለው ሶስት ዶክተሮች ሴቶች ናቸው፣ እህቶች ናቸው። እሱ ደግሞ ወንድም የለኝም ነው ያለ። እነዛ ደግሞ ወንድማችን ነው ያለው፣ ወንድማቸው ነው። ወንድም የለውም እሱ። አዎ እህቶች ናቸው እነዛ። ገብቶሻል?
እንዴት ሶስት
ዶክተሮች ሴቶች ናቸው፣ ሴቶች ናቸው። ሶስት ዶክተሮች ወንድማችን ነው አሉ። ቶማስ ደግሞ ወንድም የሚባል የለኝም አለ። ይህ ማለት ያው እህቶች ናቸው እነዛ ሶስት ዶክተሮች። ገብቶሻል?
Okay።
ቤትዬ በይ እንግዲህ ነፍስ ይማር ተቀጭ ያለ።
Okay አንቺ ቀላል ጥያቄ ነው የምጠይቅሽ፣ ምንም ችግር የለውም። ቅል ታውቂያለሽ? ይህንን ሀገራችን የሚበቅለው ነገር ቅል፣ ቅልን በይ ወይም ችግር የለውም። ይህንን ለጠላ ምናምን የሚሆን ብቅል ታውቂያለሽ አይደል? ብቅል የሚባል ለጠላ ምናምን ነገር የሚሆን ነገር ታውቂያለሽ? Okay ብቅልን በይ፣ ብቅልን።
ብቅልን።
ብቅልን በይ።
ብቅልን።
ያልበሰለ ነገር ጥሬ ታውቂያለሽ? ጥሬ ቋኳ በይ ሶስት ጊዜ ፈጠን ብለሽ በይ። አይዞሽ፣ ምን ነው በያ በትክክል በይ።
አልመጣልኝ አለ። እስኪ አንዴ ድገምልኝ።
ብቅልን ጥሬ ኳኳ ሶስት ጊዜ።
ብቅልን ብቅልን ጥሬ ቋቋ።
ሶስት ጊዜ ፈጠን ብለሽ።
ብቅልን ጥሬ ቋቋ፣ ብቅልን ጥሬ ቋቋ፣ ብቅልን ጥሬ ቋቋ።
መልካም እሺ፣ እናመሰግናለን።
አልፈሻል አንቺስ።
Okay ጥያቄ ካላችሁ ጠይቁኝ፣ ከሌላችሁ ልጠይቅ።
ብሌን ጠይቂው።
አንተ ግን አማርኛ መምህር ነበርክ ኢትዮጵያ እንደነበርክ ይሄን ብቻ መልስልኝ።
ኧረ እኔ ገና ለወደፊቱ አስባለሁ። ቢሌን በቃ አንቺን ልጠይቅሽ አሁን።
ያዋጣል።
እኔ መጠየቅ ነው።
ጠይቅኝ፣ ከቻልሽ ጠይቅኝ፣ ችግር የለውም።
እንደ ቅድም አይነት ጥያቄ እንዳትጠይቀኝ።
Okay ልጠይቅሻ እስከ ብታመጪ አንቺ ጥያቄ። በመንግስቱ ኃይለማርያም ጊዜ በድሮ ማለት ነው ከኢትዮጵያ ወደ ኤርትራ 90 ደቂቃ ነበር። አሁን ተቋርጦ ቆይቶ በወያኔ እንደምታውቂው በብልጽግና ዘመን ሲከፈት ደግሞ 1 ሰዓት ተኩል ሆነ። ለምን ተለያየ? አየር መንገዱ አልታደሰም። ዝም በይ አንቺ ቆይ።
ድጋም ጥያቄ።
እሷ ካልመለሰው መልሰዋል።
እኮ በመንግስቱ ኃይለማርያም ጊዜ 90 ደቂቃ የነበረው በአብይ አህመድ ዘመን ደግሞ 1 ሰዓት ተኩል ሆነ። ለምን ይመስልሻል?
Commentator ዝም በሉ።
እንዴ ደቂቃው እኩል አይደል እንዴ?
ይሄ ጥያቄ ይቀየራል። ያው comment ኦች ስለቀደሙ comment ኦች በ comment ተነግራ ነው። ሰላም ወልደ መልሳለች። Okay ግን ሌላ ጥያቄ ልጠይቅሽ፣ ችግር የለውም።
1 ሰዓት ተኩል ማለት 90
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።